ጨፈረ ነው የሚመስልሽ ዳዊት?
እም? እንደ ባህሉ ነው። ራሱን ስቶ እንደ ባህሉ ስልህ በቃ ነፍሱን ስቶ ሊሆን ይችላል እኮ። እኛ እኮ የስጋ እንትናችንን፣ እሺ አንተ ወላይትኛ እየጨፈርክ ትነካለህ? አይ አይደለም።
ቆይ ስሚ፣ አይደለም ስሚ።
እኔ ዳዊትን አነካክ እኮ እየገለጽኩልህ ነው። አሁን ቅድም አለቀስ ሜልኮል እስክትንቀው ድረስ ራሱን አዋርዶ
ገና መዝሙሩ ሳይጀመር ይማ መዝሙሩ ሳይጀመር መደነስ ምናምን ምናምን መዝለል ሌላ ነገር ነው፣ ሌላ ፍለጋም ነው። ወይ ደግሞ በ group እንጨፍራለን ምናምን ብሎ ተዘጋጅቶ መሄድ ሌላ ነገር ነው። ግን አሁን ዳዊት በዛ ሰዓት ላይ እግዚአብሔር ታቦት በመጣ ጊዜ ራቁቱን ጨፈረ አይደል? መቼም የሚጨፍረው በዛ ይሄ Jewish ወይ ዕብራውያኖች በሚጨፍሩት አጨፋፈር ነው።
አይ ራሱን ስቶ ነው የጨፈረው። በቃ ራሱን ስቶ ጨፈረ ማለት ግን አሁን ከዚህኛው ጋር ለማገናኘት it's difficult። ለምን መሰለህ? Keyboard እና drum ባይኖር በዛ ልክ ተነክቶ የሚደንስ ሰው አለ ብዬ ስለማላስብ፣ በዛ ልክ ተነክቶ የሚጨፍር ሰው አለ ብዬ ስለማላስብ፣ even የሆነ ሰዓት ሲጠፋ እንኳን መብራት ታውቃለህ፣ ለማጨብጨብ እንኳን የሚከብደው ህዝብ ነው ያለው። አይደለም እናስ ደግሞ ያለ keyboard ያለ drum ተነክቶ የሚንከባለል።
እምቢልታ ታውቂያለሽ?
አዎ።
ምንድን ነው እምቢልታ?
የሚነፋ ነው።
እንዴት?
ነው የሚመታ ነው ማለት አንተ።
አይ ምን አለ መሰለሽ፣
እንደ ጥሩምባ እንትን የሚል መሰለኝ። I don't know።
በጣም ነው የሚጮኸው አ? አይደል?
ይጮኻል። የሚመታ ነው።
መጽሐፍ ቅዱስ ላይ ደግሞ ጩኸት ብዙ ጉልበት አለው አይደል?
ይኸውልህ እኔ እኮ ሞን ለአምልኮ ቅርጽ እያበጀውለት አይደለም። Like እንትን እየተረዳህ No, እንትን ላይ በትክክል እኔ ሀሳቤን እየተረዳኸው አይደለም።
እኮ ገብቶኛል። አይደለም?
By the way እኔ እያዘንኩትን እያልኩለት ሳይሆን ግን እኔ personally ነው፣ personally twerk እየተወረከች ጌታን ታመልካለች ብዬ አላምንም።
እኮ ተረድቼ እኔም አላምንም አልኩሽ እኮ። አንቺ እያጣመምሽ እንዴት ልበልሽ፣ Bible ላይ ብዙ አይነት የአምልኮ ስርዓቶች አሉ። I think ኢያሪኮ ሲፈርስ በጩኸት ነው የፈረሰው። Which means ጩኸታቸውን እግዚአብሔር accept አድርጎታል ማለት ነው። እንዴት ይንጫጩ እንዴት ይንጫጩ አልተገለጸም እንጂ መቼም ወይ ሰው ከኋላ በፈረስ እየተንጋጉ or ደግሞ እምቢልታ ሲነፋ ከበሮ ሲመታ በጣም የሆነ የሚከብድ sound ሊሆን ይችላል። ግን እግዚአብሔር ያንን አምልኮ or ያንን ስርዓት ተቀብሎ ግንብ አፍርሶላቸዋል። ማንም ሊያፈርስ ማይችለውን። እዚህ ጋርም አምልኮን judge ሊያደርግ የሚችለው እግዚአብሔር ነው። እንዴ ልበልሽ፣ ተጨፈረም ተጮኸም ቀረበለት እግዚአብሔር፣ እግዚአብሔር ለራሱ የሚመቸውን አምልኮ ይወስዳል። ግን አንቺ እንደ ሰውኛ ልታረጊ የምትችይው ይሄ ይሄ ነገር ከስርዓት የወጣ ይመስለኛል እና ሰዎች እንዲህ ባይሆኑ፣ ስሜታዊ ባይሆኑ፣ በዚህ ወይ እንዳይሆኑ እንጂ እከሌ በወላይተኛ አረገና እግዚአብሔር አይቀበለውም ማለት አይደለም።
እኔ ስለ እግዚአብሔር ይቀበለዋል አይቀበለውም እኮ አይደለም እያወራሁ ያለሁት። ለምንድን ነው አንተ የምትፈልገው shape አስይዘህ መልስ የምትሰጠኝ? Personally ማለት ኑሐሚን አይምሮ ውስጥ ያለው ማለት እኮ እግዚአብሔር እንደዛ ያስባል ማለት አይደለም። እኔ personally አያንጸኝም። አንድ ሴት ከፊት ለፊቷ ፊቴ የሆነ ትልቅ ነገር ይዛ እንዲህ እንዲህ እያለች twerk ብትወርክ church ውስጥ ደግሞ በጣም ብዙ ጊዜ አጋጥሞኛል። አይደለም የወንድ የሴት ትኩረት የሚስቡ ሴቶች like mini skirt እዚህ ድረስ አድርገው፣ mini skirt እዚህ ድረስ አድርገው የሚጨፍሩት ጭፈራ እኔ አሁን እኔ እንደኔ ነው፣ እንደኔ አይመጣውም።
ልክ
በቃ።
አዎ፣ ግን ይማ አሁንም ያልተረዳሽኝ ነገር አምልኮ አንቺን ለማነጽ አይደለም የሚደረገው።
ይኸውልህ ሞን ስማኝ፣ አምልኮ ማሰናከል አይደለም አይደለም።
አያነጸኝም ስላልሽኝ እኮ ነው።
አንተ በምትፈልገው way ሌላ መልክ እየሰጠው ስለሆነ ነው። አይደለም፣ ጌታን አይደለም። አንተ በምትፈልገው way
ኤማ ስሚ፣ አንቺ አሁን ማድረግ ያለብሽ እኔም እኮ ኤማ አሁን እንዲህ በአጭር skirt አሁን እንደዛ የምትጨፍር ካለች እስክትረጋጋ ጠብቃለሁ። እንደ ሰው ኃላፊነቴ ምንድን ነው? አንቺ ሄድና ለራሷ እየሰራሽ ያለሽው ስራ ጥሩ አይመስለኝም።
Church አይደለም ስማኝ፣ church ውስጥ ሲደነስ ማለት ነው። ሲደነስ አሁን አሁን እንደውም ፓስተሩ ራሱ እንደዚህ እንደዚህ አይነት አምልኮ ለእኔ ሰውነት አይመጥነኝም፣ ስለዚህ እንደዚህ እንደዚህ ነው እያልኩ ምደንሰው ምናምን የሚል አይነት ፓስተር በመጣበት ጊዜ like ወይ በዛ ሰዓት ቦግ ብልጭ እያለ መብራት ሰው እግዚአብሔርን ነው የሚያስበው፣ ስሜቱን ነው የሚያስበው።
ባለጌ ነው እሱ።
By the way እኔ psychology ተምርሃል፣ በትንሹም ቢሆን like በአንድ በ10 credit hour ምናምን ተምሬያለሁ የጤና ተማሪ ስለሆንኩ።
እኔም ተምሬያለሁ።
እና ተምራል።
አራት credit።
ሙዚቃ ምን ያክል የሰውን ልጅ አይምሮ ሊገዛው እንደሚችል እና ሌላ ነገር እንዳያስብ እንደሚያደርገው ታውቃለህ። ከፍ ያለ ሙዚቃ almost ከ conscious mind ያወጣዋል። ሙዚቃ በጣም ከፍ ያለ ሙዚቃ ከ light ጋር ሲጨማመር ማለት so ያ ማለት ሰው conscious አይደለም፣ unconsciously ለሚያደርገው ነገር እግዚአብሔር በዛ ይከብራል ብዬ አላምንም።
ልክ ነሽ። ግን አዎ እንዴት ልበልሽ ስርዓት አለው ነው። አሁን ቅድም እንዳወራሽው መካነ ኢየሱስ አሁን አይፈቀድም total። Yeah፣ እኔ አሁን መሰረተ ክርስቶስ ነበርኩና መሰረተ ክርስቶስ የተቀጡ ሰዎች አውቃለሁ። ማለት ሰውየው ቅድም ሊያም የ choir ልብስ አድርገው ነበርና ቅድም እያሳያችሁ የነበረው እንቅስቃሴ ከትክክለኛ ከአምልኮ እንቅስቃሴ ጋር አይገናኝም፣ ስርዓት መያዝ አለበት ተብሎ ከአገልግሎት የተቀጡ ሰዎች አሉ። ሁሉም church እንደ እንትኑ ስርዓት አለው። እኔም ያልኩሽ አንድ ሴት የሌላ ሰውን ወሲብ ቀስቃሽ ስሜት እየቀሰቀሰች እግዚአብሔርን ልታመልክ ትችላለች ብዬ አላስብም። ሌላ ሰው እያሰናከለች ግን ነገሩ ያ ደግሞ በተወሰነ happen አረገ ማለት የሌላ ሰውን የአምልኮ ፕሮግራም or የሆነ ቦታ አልገኝም አልሄድም አያስብለኝም። ለምን እኔ እዛ ጋር የምሄድበት ማግኘት የምፈልገውን ነገር ስለማቅ እንደዛ ምናምን ነው። ገብቶሻል? የተረዳሁሽ አልሄድም ስላልሽ ነው። የሊሊ አይዞሽ፣ በሊሊ መቼም በሊሊ መዝሙር twerk የሚያረግ ሰው ካለ
እኔ ራሴን actually እኔ ራሴን ያመኛል። አሁን እኔ ጩኸት ምናምን የበዛበት ቦታ ራሴን ያመኛል።
Yeah፣ እሱ አሁን እንደዛ ከሆነ ልክ ነሽ። እሱ
Personally እንደዛ ነው። ለዛ ሰው ራሴን ያመኛል። ሰው እየጮኸ እየዘለለ ምናምን ማምለክም ስለማልችል personally የማያንጸኝ ከሆነ መገኘት ያን
መዝሙር አለ ድሮ ልጅ እያለን ከሰማሽው እኔ አሁን ታውቂያለሽ ያለሁበትን life። እኔ አሁን ከእምነትም ብዙ ጊዜ ብዙ ሰው ይጨቃጨቀኛል። እኔ ራሴን ያገለልኩ ሰው ነኝ። ክርስቲያን እንደሆንኩኝ አውቃለሁ። ግን እንዲህ ኦርቶዶክስ ጴንጤ ምናምን ብዬ መጣላት አልፈልግም። ግን ድሮ ልጅ እያለሁ ሳድግ የሆነ አምልኮ አለ እና እሷን መዝሙር ታውቂያት ይሆናል። ሳሙኤል ተስፋ ሚካኤልን ታውቂያለሽ? የድሮ መዝሙሮችን ታውቂያለሽ?
ምን የሚለው?
ከፍ በል ከሁሉ በላይ፣ ከፍ በል ከሁሉ በላይ ሚል መዝሙር፣ ሹመቴ ስትከብር ሳይ፣ ደስታዬ ስትከብር ሳይ። እዛ ላይ ምን የሚል አዝማች አለ መሰለሽ? በጉባኤ መሀል ስትከብር እያየው እንዴት ችዬ ዝም እላለው ዝም እላለው ሚል አለ። ሰው በጣም እየጮኸ የሚያመልከው አታውቂም?
ጨፍራለሁ ግን ዘማሪዎቹ ሲያስመልኩ ጨፍራለሁ ይጨምሩበታል። ጨፍራለሁ የሚል የለውም።
ጨፍራለሁ አላውቅም። እኔ እንደዛ ሲመለክ ጨፍራለሁ በሚል አላውቅም። ግን ምንድነው ያንን ሊልበት የፈለገው ምን መሰለሽ?
ይጨምሩበታል።
ከሰዎች ጋር ሆነሽ እግዚአብሔርን ስታከብሪ የሆነ የሚመጣልሽ ስሜት አለ። ይሄ ጴንጤው ጋር ብቻ አይደለም ያልኩሽ፣ ጴንጤው ጋር ሳይሆን ጴንጤው ጋርም ሳይሆን አሁን የአላፋት ዝማሬ ሄደሽ ከሆነ ሁሉም ጋር ሰው በህብረት ሲያከብር እግዚአብሔር የምትወጂውን አምላክ፣ አሁን እኔ እግዚአብሔርን በጣም ወደዋለሁ እና ያለሁበት life ለእግዚአብሔር አይመጥንም።
እኔ Misunderstand
ግን ሰዎች እግዚአብሔርን ሲያመሰግኑ ሳይ ኦርቶዶክስም ሆነ ካቶሊክም ሆነ ጴንጤም እግዚአብሔርን ሲያመሰግን ሳይ ደስ ይለኛል። ለምን? መወደውን ወዳጄን ነው እያመሰገነልኝ ያለው። እና አይተሽ ከሆነ የኦርቶዶክስ ላይም የሁሉም ላይ የሆነ ሰዓት ላይ እየተጨበጨበ በጣም ይጋጋላል። ገብቶሻል? እልልልልልል ይባላል፣ ይሸበሸባል። ከደስታ ነው። ሰዎች የምትወጂውን አምላክ ሲያከብሩልሽ ስታይ ደስ ይልሻል።
Obviously እኔ ስለ እግዚአብሔር እንትን አይደለም እያወራሁ።
እና
ለምሳሌ አሁን ሀመሮቹ ጋር ሂጄ ሀመሮቹ እየዘለሉ ቢያመልኩት እኔን disappoint ሊያደርገኝ አይችልም። እኔ እያልኩ ያለሁት እኔ እያልኩ ያለሁት No, እኔ ጩኸት personally Personally ነው እየተናገርኩ ያለሁት።
አሁን እኮ ኑሐሚን የኔ ቆንጆ ጫጫታ ይረብሻል ስላልሽ ነው። በዛ ላይ እግዚአብሔር አይመለክም ስላልሽ ነው።
ሌላ ሰው ደግሞ enjoy የሚያደርገው ሰው አለ።
ግን
እኔ ደግሞ personally አሁን ጩኸት ምናምን አይመቸኝም።
አምላክ ሰው በጩኸት ሲያከብረው ደስ አይልሽም?
አይመቸኝም። እኔ አይመቸኝም ማለት እኔ እግዚአብሔር ከመክበሩ ካለመክበሩ ጋር አይደለም። ጩኸት ራሴን ያመኛል። ሶስት ሰው አጠገቤ ሆኖ ሲጮህ ራሴንም ማዳመጥ አልችልም። እዛ ቦታ ደግሞ የምትሄደው communicate ለማድረግ ነው አይደል? ከእግዚአብሔር ጋር እንጂ ዝም ብለህ ጮኸ ጨፍረህ ለመምጣት አይደለም። Communicate ለማድረግ ነው። እንዲያወራህ እንድታወራው ለመስማት ለመናገር ነው የምትሄደው። So, ለመስማትና ለመናገር ደግሞ ማዳመጥ ያስፈልጋል።
ማምለክ ማለት ምን ማለት ነው ለአንቺ ማዕረይ?
ማምለክ ማለት ምን ማለት ነው? ማመስገን ነዋ። እግዚአብሔርን በብዙ መልኩ ልታመልከው ትችላለህ። አምልኮ ብዙ አይነት ነው።
በጩኸት
እኔ በጩኸት አይመለክም አላልኩም።
በጩኸት
አሁንም the same thing like አንተ በምትፈልገው way አትውሰደው። አንተ እኔ understand እያደረግ like
አይደለም። እሺ ማዕረይ፣ የክርስቲያን ultimate goal ኡ ምንድን ነው?
በነገራችን ላይ ይኸውልህ አንድ ነገር ልንገርህ፣ እግዚአብሔር የስርዓት አምላክ እግዚአብሔር የስርዓት አምላክ ነው እንጂ ይሄ
I know, I know. ግን እግዚአብሔርን እማ አንድ ነገር ልንገርሽ፣ በጸሎት connect ልታደርጊ ትችላለሽ። በአምልኮ እናመስግን ስትባይ ደግሞ እግዚአብሔር ጋር connect ማድረግም አለ፣ ግን ማመስገኑ ይበልጣልና የጠየኩሽ ultimate የክርስቲያኑ ultimate goal ምንድን ነው? ምንድን ነው? ያ የየትኛውም ክርስቲያን የጴንጤውም፣ የኦርቶዶክሱም፣ የካቶሊኩም ትልቁ ጎል ምንድን ነው? ከዚህ ዓለም ህይወት በኋላ ከእግዚአብሔር ጋር መቀላቀል ነው አይደል? መንግስተ ሰማያት መግባት አይደል? እዚህ ምድር ላይ ስትደክሚ ውለሽ ዳግመኛ ትንሣኤ የማታይ ከሆነ ምንም አይሰራልሽም። ግን ዳግመኛ ትንሣኤ ካየሽ በኋላ ምንድን ነው የምታረጊው? ብዙ ሰው የሚዝናና ይመስለዋል። 24 ሰዓት እኮ ስታመልኪ ነው የምትዩ አይደል? ከሞትሽ በኋላ 24 ሰዓት ደግሞ ማምለክ ማለት connect ታደርጊያለሽ ማለት አይደለም። ሰማይ ቤት connect የለም። ከአሁኑ እንድትዘጋጅበት ነው። ሰማይ ቤት ጩኸት ነው ያለው። ሰማይ ቤት 24 ሰዓት መዘመር
አይደለም። ሰማይ ቤት ጩኸት አለ፣ ሰማይ ቤት ጩኸት አለ ምናምን የሚል የለም። በነገራችን ላይ መጽሐፍ ቅዱስ
ጩኸት ሳይሆን እምቢልታ ይነፋል። ሰማይ ቤት 24 ሰዓት ቅዱስ ቆይ
እምቢልታ ይነፋል ማለት ሰው ኡኡ ብሎ ይጮሃል ማለት ነው አይደለም። ስማኝ ስማኝ፣ ቆይ ቆይ፣ አይ እኔ ላውራ።
24 ሰዓት 24 ሰዓት ቅዱስ
The way አንተ convert እያረክበት ያለበት way በጣም ደባሪ ነው። No, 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 no፣ አይደለም። Misunderstand እያረከኝ ነው። So እኔ ሀሳቤ ልግለጽ። እኔ እያልኩ ያለሁት ሰማይ ቤት እንግዲህ የሚተወርክ twerk የሚወርድ መላእክት ካለ እንግዲህ እናያለን። መድኃኒዓለም ይቅር ይበለኝ ለዚህ ቃል።
Twerk ኡን እኮ ተስማማን።
በቃ አይደለም። No, no፣ በቃ ጩኸት ምናምን ብዬ የገለጽኩት ይሄኛውን ነው።
Twerk ልክ አይደለም አልኩሽ እኮ። Twerk ልክ አይደለም አልኩሽ።
ጩኸት ብዬ የገለጽኩት ይሄኛው ነው። በቃ So እግዚአብሔር አይነት አምልኮ ይቀበላል አይቀበልም፣ እኔ ስለ እግዚአብሔር አይደለም እያወራ ያለሁት።
አይ እኔ twerk ኡን እኮ ተስማማው። Twerk ኡን ተስማማው።
Personally ግን እኔ በ twerk እግዚአብሔር ይከብራል ብዬ አላምንም። እዚህ ጋርም አንዴ mute አድርገኝ፣ አንዴ ልናገር፣ አንዴ mute አድርገኝ እንዳረብሻችሁ።
አይከብርም።
እዚህ ጋር የምትሳደቡ የቀለሜ ህፃናት ውጡ፣ እዛ ሄዱና ጨፍሩ። በቃ እኔ personal እንትን ነው አልጨፍርም እንዴ በግድ ደንሻ አልደንስም።
መጨፈርም የለብሽም። ልክ ነሽ። እኔ ስለ ከመጨፈር ጋር አልስማማም። እኔ ከመጨፈር ጋር ከማንም ሰው እንዳትጨፍሩ፣ twerk ምናምን እንዳታደርጉ እግዚአብሔር ቤት።
በቃ እሱን ከተማመንን ሌላው በቂ ነው እኮ። So ካልተወረከ እንትን ካልጨፈረ እኮ አምልኮ ለእኔ በቃ ጽድት ያለ ለእኔ ነው። እኔ ስለ እግዚአብሔር አይደለም እየተናገርኩ ያለሁት። ገባ? እኔን ያነጸኛል፣ እኔም ለማምለክ ደስ ብሎኝ እሄዳለሁ። በቃ።
የት church ነው የምትገለገዩ?
መካነ ኢየሱስ አለ።
የመዝሙር ጊዜ አለ፣ የአምልኮ ጊዜ?
አዎ አለ።
ስንት መዝሙር ስንት ደቂቃ ነው የአምልኮ ጊዜ?
It depends on like አንዳንዴ ትቆማለህ፣ ግን መካነ ኢየሱስ ከሌላው church የሚለየው በነገራችን ላይ በጣም በጊዜ ነው የምንጀምረው። ጠዋት
Usually የሚመለከ በተደጋጋሚ
6 ሰዓት ያለ 30 ደቂቃ 30 ደቂቃ እስከ 45 ደቂቃ የአምልኮ ማለት ነው።
በተደጋጋሚ የሚመለክባቸው መዝሙሮች ምንድን ናቸው?
ማለት ምን ማለት ነው? እንደ ዘማሪው ይለያያል እኮ። ምን ጥያቄ ነው?
እንደ ዘማሪው ይለያል፣ እንደ ብዙ ሰው። እኔ ግን ባደግኩበት ጊዜ ማለት ነው ስልሽ ብዙ ጊዜ ቤተ ክርስቲያን ውስጥ እንዳልሽው መካነ ኢየሱስ ተገልግዬ አውቃለሁ። MKC I think MKC ደግሞ ከመካነ ኢየሱስ በጣም ጥብቅ ነው፣ ጠበቅ ያለ ነው። ግን ብዙ ጊዜ የሚመለከው እግዚአብሔር ነው የምልሽ፣ ላለማጋነን አይደለም። የጴንጤ 80% ኡ የ church የአምልኮ ፕሮግራም የሚካሄደው በሊሊ መዝሙሮች ነው።
እኔ በሊሊ መቻልኩኝ ዞረ ዞረ ሊሊ ታውቃለሁ ባይ
አይደለም ስልሽ አዎ፣ ቤተ ክርስቲያንሽ ውስጥ በሊሊ መዝሙር ከተመለከ አሁን የሚዘጋጀው ዝግጅት ላይ ሊሊ ናት የምትዘምረው። ስለዚህ totally የእሷ መዝሙር ያን ያህል
ሊሊ ብቻዋን አትዘምርም። ለዛ ነው ሊሊ ብቻዋን አትዘምርም። የሊሊ ኮንሰርት ቢሆንም ሊሊ ብቻዋን አትዘምርም። ሌሎች ዘማሪያንም ይኖራሉ።
እኮ እኔና አንቺ አብረን እንሂድ። ልክ ሊሊ ብቻ ስትዘምር እንገባለን።
ይቅርብኝ። እኔ ሊሊ ብቻ ስትዘምር በእንትን አያታለሁ።
እስከዛ እዛ ጋር ካለው መንፈስ ጋር ህብረት ማድረግ ነው የደበረሽ? ማለት ከሚጮኸው ከሚዘለው ጋር።
አዎ፣ መንፈሳቸው ከመንፈሴ ጋር ነው ያልከው ቅድም። አይመጣም።
አይመጣም። እኔ መዝሙር ልጋብዝሽ፣ ግን slow slow ቤትሽ ሆነሽ ትሰሚያለሽ።
Okay።
እሺ፣ ምን አይነት መዝሙሮች ነው የምትወጂው?
ከምን በእንግሊዘኛ ከሆነ የላውረን ደስ ይለኛል። በአማርኛ ከሆነ እ?
እንግሊዘኛ ጄሚ እንግሊዘኛ እኔ ጄሚ ግሬስ፣ ብሪት ኒኮል፣ ክሪስ ቶምሊን ምናምን የሚባሉ ነው የምሰማው።
በአማርኛ ከሆነ ደግሞ ቅድም እንደነገርኩህ እነ ደረጀ እናገኘው እነሱ እነሱ ደስ ይሉኛል። የድሮቹ። የአሁኑም ቢሆን ደግሞ ቀስ ያለ ረጋ ያለ ከሆነ ይመቸኛል። የአሁኑ
ያገኘው የመጀመሪያ track ታውቂዋለሽ መዝሙሩ?
አስታውሰኝ፣ በ track ምናምን ሳይሆን አስታውሰኝ፣ ይህንን ታውቂዋለሽ ምናምን ብሎ።
አይሽ እኔ ድሮ ሰው ነኝ ማለት ነው። መዝሙር ሰማ track 1 አሁን ውለታ ውለታ የሚለው track 2 ነው። ተከትሎ መሄድ ያንተን የሚለው ደግሞ track 4 ነው። ግን track 1ን ስሚው ያገኘው ነው። አገኘው የምትወጂው ከሆነ።
እሺ፣ እሱን ያልከኝ መዝሙር አውቄዋለሁ። ምንኛ መልካም ነው ምናምን የሚለው።
እሱ track 4 መሰለኝ።
አሁን አንተ ያልከው እኮ ከቀጥ እያልኩልህ ግጥሙ።
አይ እሱ track 4 ነው ብዬ ነው የነገርኩሽ። Track 2 ደግሞ ውለታ ውለታ የሚለው ነው።
ነው።
Track 1 ምስጋና ነው የሚለው እና እሱን ስሚው እና ስልሽ እሱ ላይም ጭፈራ አለው ብዬ ነው።
ጭፈራ ካለው አልሰማም። ማለት ጭፈራው like በወደውስ ታዲያ እኔ እኮ ሰው እኮ ነው።
የምትወጂው ዘማሪ
ለምሳሌ አሁን ልንገርህ፣ በእኛ almost በእኛ እንትን የተለያዩ አባቶች አሉ አይደለ? ሀሳባቸውን ሙሉ ለሙሉ የማንቀበላቸው ግን ደግሞ የእምነት መሰረት ሲወጣ ከነሱ አስተምህሮት እንደዚህ ብለው አስተምረዋል እነ እንትና ብለን የምንጠቅሳቸው አባቶች አሉ። So እነዛን አባቶች ሙሉ የጠቀሱትን ነገር የመቀበል ግዴታ የለብንም።
እውነት ነው።
ገባ? ልክ እንደዛው ዘማሪው ጨፍር፣ ደንስ፣ ዝለል እያለ የዘመረውን መዝሙር ሙሉ ለሙሉ የመቀበል ግዴታ የለብኝም። እወደዋለሁ ማለት ሀሳቡን አከብርለታለሁ። ለእኔ የሚመቸውን ደግሞ መርጬ እሰማለሁ።
ጎበዝ፣ ጥሩ ጥሩ ነው እሱ እንደዛ ማድረግሽ። ሰው የሚመርጠውን ነገር ራሱ ነው የሚያውቀው። መርጦ የፈለገውን ማድረግ ይችላል።
እኔ እኮ በፊት ማለት ነው ዘልዬ እግሬ ወለም እስኪለኝ ድረስ ሌላ church conference ሲዘጋጅ ምናምን ሄጄ ምናምን ስወጣ ምንም ማለት ምንም feel ማድረገው ነገር የለም ስልህ ወይ ጫማዬ ቆሽሿል፣ ደክሞኛል፣ ወይ እግሬን ወለም ብሎኛል ምናምን። ህይወቴ ላይ ሳየው ምንም ዘልዬ ዘልዬ ምንም እንደውም የእናቶች ጸሎት ምናምን ይመቸኛል። የአዳር ጸሎት፣ የእናቶች ጸሎት፣ የእናቶች መጽሐፍ ቅዱስ ጥናት ምናምን በቃ እሱ እሱ ያነጸኛል። እናቶች በድምጻቸው የሚዘምሩት መዝሙር እዛ ጋር ቁጭ ብዬ እዛ ስዘል እዛ 2 ሰዓት 3 ሰዓት ቁጭ ብዬ ስዘል ከምቆየው እናቶች በቤት በሚያዘጋጁት ፕሮግራም ቁጭ ብለው ሲዘምሩ ምናምን ስሰማ የሆነ ልቤን ርስርስ ያደርገዋል፣ ነፍሴን ወደ እግዚአብሔር ያቀርብልኛል ምናምን። So ሰው በራሱ way ሁሉም ሰው የራሱ እንትን አለ። ሁሉም ሰው ስሜቱን የሚገልጽበት ወይ ስሜቱን touch የሚያደርገው የራሱ የሆነ way አለ። እኔን touch የሚያደርገኝ ደግሞ ይሄኛው ነው።
ልክ ነሽ። አሁን እንትን የሚል መዝሙር አለ። ወደ አውሮፓ ላከኝ ወንጌል ልስራ ላከኝ እያለ እየጨፈሩ አሁን እኔ እሱ መዝሙር መስሎ አይታየኝም።
ነፍሳት ላድን ላከኝ ላከኝ ላከኝ። ይሄ ቪዛ ጥየቃ ነው። በእሷ የሚጨፍር ሰው ሊኖር ይችላል። እኔም እንደዛ
እንትን እኮ ነው። አሁን ይሄ እንዴት መሰለህ የብዙዎቻችንን ጸሎት ዜማ ሰጠውና
ይሆናል እሱ። እንዲሁም ቪዛ ይከለከላል ወደ አውሮፓ ላከኝ የሚል። ግን ምን አለ መሰለሽ፣ አሁን የሚወጡ መዝሙሮች አሉ። እኔ ከ2010 በኋላ የወጡ መዝሙሮች ሰምቼ አላውቅም። በጣም የተወሰነ የሀና ተክሌ ምናምን የምወደው ካልሆነ በስተቀር። ግን ሁሉንም የሚያግባቡ መዝሙሮች አሉ አይደል? እርክት የምትይባቸው ደስ የሚሉ። አሁን የኦርቶዶክስ መዝሙር ሰምተሽ ታውቂያለሽ?
አዎ በጣም።
የይልማን መዝሙሮች ሰምተሽ ታውቂያለሽ? በቃ አሁን የይልማ ለየትኛውም ሰው አሁን አንድን ጴንጤን አምጥተሽ የይልማን መዝሙር ብታሰሚው እምቢ ማለት አይችልም። ይሰማዋል። የሆነ እርክት እርግጥ አድርጎ የሚይዝ። እና የሊሊም እንደዛ ናቸው ብዬ ስለማስብ ነው ጫን ብዬ ተከራከርኩሽ። የሆነ የሊሊ መዝሙሮች የሆነ የምትናገርበት ወይ የምትገልጽበት ስሜቷ የምትገልጽበት ወይ ደግሞ በዛ የዛሬ አሁን 30 ዓመት ምናምን ነው እሷ ካሴት ያወጣችው። በዛ ሰዓት ላይ አልተለመደም እግዚአብሔርን እንደ ራስ አድርጎ መጥራት። እስካሁንም ብዙ ሰው አይጠራውም፣ መዳፈር ይመስለዋል። አሁን እግዚአብሔርን ይሄ ውዴ ፍቅሬ ምናምን ብሎ መጥራት ምናምንና በዛ ሰዓት ላይ እነዛ word ኦችን ራሱ መጠቀሟ በቃ ከእግዚአብሔር ጋር ያላት connection፣ እግዚአብሔር የምታሞግስበት የምታነሳቸው ጥቅሶች። አሁን እኔ ዋላ ምን እንደሆነ አላውቅም ነበር መጽሐፍ ቅዱስ ላይ ዋላ ምን እንደሆነ አላውቅም። ዋላ ምን እንደሆነ ያወቅኩት በሊሊ ነው። ታውቂ ነበር ከሊሊ መዝሙር በፊት ዋላን? አሁና እንደዚህ አይነት አንዳንድ ነገሮችን መጠቀሟ አላ ብቻ ሊሊ፣ እኔ ሊሊ በዚህ አጋጣሚ ሊሊ የምታውቋት ሰው አገናኙኝ በእናታችሁ። ሊሊን በጣም ነው የምወዳት በጣም። እና እንደዛ ነው እልሻለሁ። እሱን ነው ለዛ ነው ጫን ብዬ እንሂድ ያልኩሽ እንጂ ችግር የለም። ያገኘው ሲኖር እንሄዳለን። እናንተ የት ነው?
ይልማ ሲያዘጋጅ ይላል።
እ እ
ይልማ ሲያዘጋጅ ይላለው።
ይልማም ሲያዘጋጅ አብረን እንሄዳለን። ይዤሽ እሄዳለሁ። ይልማም እንትን እንሄዳለን ፕሮግራም ሲኖር። አሁን ሳይሰማም ግን ምን ልልሽ ነው፣ የት church ነበር አንቺ? ዋናው መካነ ኢየሱስ ሴሚናሪ የት branch ነሽ?
ለምን እሱን አልናገርም እንዴ?
አይ እሱም መምጣት ፈልጌ ነው። እዛ branch ነኝ።
እኔ ወስደዋለሁ። Inbox አድርገ።
እሺ። By the way አስመሳይ አለመሆንሽን እወድልሻለሁ በጣም። ግን ነገሮችን በግልጽ የምታወሪበት ወይ እንዲህ አንድ በአንድ የሆነ call out እንዴ ልበልሽ የሆነ ነገር ላይ መነሳት ያለበትን ነገር ማንሳትሽን በጣም በጣም ነው ማደንቅሽ። ለምን አይ ነው እኔ ጴንጤ ውስጥ በጣም አስመሳይ ሰው፣ በጣም አስቸጋሪ ሰው አውቃለሁ። አብዛኛው ጴንጤ እንዲሁም ውሸታም ነው ብል ያስመስላል እንጂ በጣም የሚያስመስል ሰው አለ። እና እነሱን አሁን እንደዚህ ያልሽው እኔ
አሁን እኔ የምናገረው ነገር እኮ አብዛኛው የእናቶች የአባቶች ትልልቅ እንትኖች የሚናገሩት ነገር ነው። እኔ ስለው ላይ ሌላ መልክ ሊኖረው ይችላል። ምናልባት ወጣት ስለሆንኩ ምናምን እንጂ።
የት branch ስል ይስቃሉ፣ ባንክ መስሏቸው የት branch።
Branch አይባልም አጥቢያ ነው የሚባለው ይሉሃል።
እና አጥቢያ means branch እኮ ነው፣ ያው ነው እኮ አጥቢያና
Branch ነው በእንግሊዝኛ እኮ ነው።
ግን አጥቢያ branch ያው ነው እኮ።
እሺ አይደለም።
ያስቃል። እሱ ነገር ያስቃል። እርግጥ ግን በየቦታውም እየተነሳ እየተከፈተ አሁን የማን የማን እንደሆነም አይታወቅም። ግን ደግሞ ከነ ሙሉ ቸርቹ ተብሎ ባለፈው ደግሞ ሳኩኝ እንትን ከነ እንትኑ ከነ ምዕመኑ የለመደ ምዕመን ያለው ምናምን ወደ ውጭ ፓስተሩ ሊሄድ ስለሆነ
By the way ልንገርህ፣ አይ እንትን እያልኩ አይደለም፣ ጌታ ምስክሬ ልንገርህ፣ እኔ ክሊኒክ የምሰራበት ሰፈር አለና ከኛ ክሊኒክ ፊት ለፊት church ነበረ እና ሴት ነበረች የከፈተች፣ ባለራዕይ ነው የሚባለው፣ ባለራዕይዋ ሴት ነበረች። ከዛ እሷ ወደ ሌላ ሀገር ስትሄድ 450,000 ብር ሽጣው ነው የሄደችው።
ራእዩን።
እግዚአብሔርን።
አይ የምናየው ተነስተ በቃ ይሄ የምናየው ነገር እኔ አንድ ብዙም ማልስማማበት ነገር አለ። አሁን ለምሳሌ ማልስማማበት የፈውስና የተአምራት አገልግሎት ለምን በ broadcast እንደሚተላለፍ አላውቅም። በቲቪ ምናምን መታየት የለበትም ብዬ ማስብ ሰው ነኝ። ቲቪ ፕሮግራም ጭራሽ አያስፈልግም ብዬ ማምንም ሰው ነኝ። እሺ ቲቪ ፕሮግራም የእግዚአብሔርን ቃል ለማሰራጨት ከሆነ፣ ሲሰበክ ለመስማት ከሆነ ችግር የለውም። ግን ሰው ሲጨፍር፣ ሰው መንፈስ ይዞት አጋንንት ሲወጣለት የሆነ እንዴት ልበልሽ፣ ይሄ conscious mind ኡ ጠፍቶ ምንም ሳያቅ ሰው ካሜራ ተቀርጾ በየቲቪው ሲተላለፍ ሳይ የፈለገ አሁን አንዳንዱ ጋር fake ነው የሚመስለው። ያልሞተ ልጅ ሞተ ብለው እንዲህ እጁ እየተንቀሳቀሰ ተነሳ ምናምን፣ ማንንም አትሸውጅም እንደዛ። ግን ሰውየው ሞቶስ ቢሆን እዛ የምታስነሹ ከሆነ church ውስጥ ማለቅ ያለበት ነገር ነው።
አንዳንዴ እኮ በጣም ብዙ ይሄ በተለይ ደግሞ ታዋቂ ሰዎች ወይ ትልልቅ ሰዎች ይሄ ከባህል ምናምን አንጻር የሚይዛቸው ሰዎች ቤተክርስቲያን መሄድ እየፈለጉ ግን እነዚህ ካሜራዎችን ምናምን ፈርተው ብዙ የማይሄዱ ሰዎች አሉ።
ተቀርጾ
የሆነ ነገር ሲፈጠር ምናምን።
አዎ ካሜራማን አሁን ዩጎ ሄዳ አንዳንዴ ድሮ ጓደኞቼ ሲጠሩኝ ዩጎ ሄድ ነበር እና ካሜራማኖቹን ግልምጥ ነው ማድረግ ነው የምለው እዛው እንዲህ አያስፈልግም። ሰው እግዚአብሔር ሊያመልክ ሄዶ መቀረጽም የሚያስፈልግ አይመስልም። ከተቀረጸም ዘማሪውን ብቻ ይቅረጸው፣ ከመሀል ከመሀል እየመረጠ። ካሜራማኖቹማ ተመቻቸው። ቺኮችን እየበሉ ቆንጆ ቆንጆ ሴቶችን ያነሳሉ፣ ፔጁ ላይ ፖስታሉ። ሴቶች ደግሞ ታዋቂ መሆን ደስ ይላቸዋል። ከዛን የእንትን የዩጎ church የሲጄ ፎቶ አንሺ ነኝ፣ አንዳንዴ ፎቶ ምናምን ከፈለግሽ አነሳሻለሁ ይባላል። ሙዚቃ ባለሙያዎች ሴቶቻችን፣ ፓስተር ሴቶቻችን አለቁ። እኛ ጋር የሚደርሱት ወርደው ወርደው በጣም ቆንጆ ቆንጆ ሴቶች አሉ። ግን በቃ ወይ ሙዚቃ መሳሪያ ተጫዋች ነው፣ ወይ አምልኮ መሪ ነው፣ ወይ photographer ነው የሚበላቸው ሴቶች። እና እንደዛ ነው። እሱን አልስማማበትም። እና ማትስማሚባቸውን ነገሮች ማንሳትሽ ማውራትሽን ሳላደንቅ አላልፍም። እና ምልሽ ነው ሌላ እና ደግሞ ፀጉርሽ ያምራል።
አመሰግናለሁ።
ስም አታጥፋ ይለኛል። የ photographer መጣ። ቢዝነስ አበላሸውብህ አባ ይቅርታ። ካፌ አምልጦ ነው ይቅርታ። አሁን ደግሞ ለመማታት የሚቃጡ ሰዎች መጥተዋል። እኔ ድሮ ጴንጤ በመቻቸውም ዝም ነው የሚለው። አሁን
ስድባቸው ምላሳቸው ራሱ ማን ማን ይችለዋል? በስመ አብ ወልድ።
ዘንድሮ ለይታ ዘንድሮ ማለት ጀምሯል። ተወራዋሪ ድንጋይ ራሱ የሚወረውር አለ። ድሮ መንፈስ በመንፈስ ነበር ሰው ወጋውህ ምናምን ነበር የሚባለው። አሁን የምርም ስለት አንስቶ የሚወጋ ጴንጤ በዝቷል።
አሁን ሸጎጥ ነው የሚያደርግልህ።
እሱን ታየውና ኑሐሚን boyfriend አለሽ?
ባለፈው እኮ በዚህ ጉዳይ አውርተን ተጨቃጭቀንበት ነው የተለያየ ነው።
እኔና አንቺ? አይ አላወራንበት።
ለምን? ኧረ ተው። እኔ ባይዜ በጣም ስለማዳምጥ አልረሳም ከሰው ጋር ያወራሁትን ነገር detail የሚያወራውን ሰው አለ።
እኔና አንቺ አንድ ፈለገ ገባ ያን ቀን ነው እኮ ያወራነው።
No, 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 no። ከዛ በኋላ አስገብቼ አውርተን ለምንድን ነው ሰው የምታስገቢው ምናምን ብለኸኝ፣ ከዛ በኋላ እጮኛ ካለሽ እዚህ ላይ ለምን እንትን ትያለሽ ምናምን ብለህ ተጨቃጭቀኸኝ፣ አንተ የአንተ እንትን ነው መሰለኝ እንደዚህ ሳደርገው ፀጉሬ እየወጣ ነው። በስመ አብ።
ወጋሁት ወጋሁት። እና ፍቅረኛ አለሽ?
አይ ስቀልድ።
እጮኛ አለሽ?
አዎ።
ታሽተሻል።
አዎ፣ እግዚአብሔር ይመስገን።
Wow ደስ ይላል። ቆንጆ ነሽ። እንኳን አጨሽ እሱ። መቼ ነው ሰርጋችሁ?
ሰርጋችን ከ2 ዓመት በኋላ።
Like በዚህ በ2 ዓመት ውስጥ እኔ ትምህርት ላይ ስለ
አጠሩኝም እኔን።
ኧረ እጠራሃለሁ እንዴ፣ ለምን አልጠራህም?
እንትን ምንድን ነበረ የሆነ ጊዜ ሰርግ 2004 2005 ላይ game፣ እሺ፣ እኔ ጋር የሚሰጠኝ gift የሚሰጠኝ ሰው የለም፣ ግን እንትን እንጫወት እና ሁለት tap tap አድርጎ guys።
የምንጫው
2005 ላይ ምስራቅ መሰረተ ክርስቶስ የሆነ በጣም የምንወደው ሰውዬ እንደ አባት ያሳደገን ሰርግ ነበረው እና የእሱን ሰርግ ልካፈል ሄጄ ምስራቅ መሰረተ ክርስቶስ ቸርቹን አይተሹ ከሆነ bench ኦች አሉት። በቃ ድሮ በጣም የሚያምር church ነው። እና bench ላይ ቁጭ ብለን አንድ ልጅ መጣች፣ ምስጋና የምትባል። ውበቷ ልነግርሽ አልችልም። በጣም ቆንጆ ናት።
አንተ እሺ አውራና ጨርስና የሆነ ነገር እነግርሃለሁ። ጨርስ።
ከዛም በኋላ በጣም እሷን አይቼ 2005 ያየኋት ነው። እስካሁን ምንም ኮቴዋን አልሰማሁም ምናምን፣ ግን በጣም የሚገርም ውበት ያላት። ያኔ ስልክ የለ ምን የለ በምንም ልንገናኝ አንቻልም። እኔም ልጅ ነበርኩ እሷም
ግን ማለት ነው ምን በጣም አንተ ላይ ምን እንደማይታያል obsessed ብትሆን አሁን አንተ እንዴት ነው ሚስትህ አይ በቃ ከዚህ በኋላ የኔ ይሆናል፣ ሌላ ወንድ ሌላ ሴት አያይም ምናምን ብላ አምና የምታገባው? ማለት በጣም ብዙ ጊዜ ሳይ በጣም ቆንጆ ሴት ነች ምናምን እያልኩ ቁንጅና ማድነቅ በጣም ጥሩ ነገር ነው። ምክንያቱም እኛ ሴቶችን በአፋችን አውጥተን ባንናገረው አይተን crush ም የሆነን ሰው ወይ ደግሞ wow ያምራል ምናምን ብለን የምናልፈው ነገር ይኖራል። ግን አሁን አንተ ደግሞ በጣም obsessed ነህ በሴት መልክ ምናምን ብዙ ጊዜ ስለምሰማ።
በጣም ነው የምጠላህ ይለኛል አንዱ ልጅ። Comment ኡን አደጋግሞ እሺ ትጠላኛለህ አይ ነው አደጋግሞ comment አባ አይደክምም?
አራት አራት ኪሎ አድርጎ
አዎ ምን አለ መሰለሽ እኔ ቁንጅና በጣም ማደንቅ፣ አራት ሰው አንዳንድ አበባ፣ ቁንጅና በጣም ማደንቅ ሰው ነኝ። ሶስት ሰው አንዳንድ አበባ እና ቆንጆ ሴት ከመጣች ቆንጆ ነሽ እላለሁ እና የሆነ ደግሞ በጣም dream ማድረገው ውበት አለ። የእሷን ብቻ አሁን የምስጋናን ብቻ ነው የነገርኩሻ። ሌላ ደግሞ 2000 ሌላ ሴት ደግሞ እንደዚሁ ፌስቡክ ላይ famous ነበርኩ አፈላልጌ ያገኘኋት ልጅ ነበረች። ኤደን ትባላለች። ኤደን ሸምሱ በጣም ነው የምታምረው እሷም እና ከ7 ዓመት በኋላ አፈላልጌ ያገኘኋት እሷም በኢንተርኔት ጥሩ ጓደኝነት መስርተን ነበር። አሁን ያው ልታገባ ነው። በጣም ቆንጆዬ ናት። እኔ እወድሃለሁ ያልከኝ sorry mute ስላረኩ በጣም ይቅርታ። Comment አትደጋግሙ። ለዛ ብዬ ነው mute ያረኩ እና ምልሽ ነው ሴት ሳይ ቆንጆ ሴት ሳይ በተለይ dream ማድረገው ውበት አለ። እሱን ሳይ በጣም obsessed ሆናለሁ። ግን የምታገባ ሚስትህ እንዴት ከዛ በኋላ ምናምን ታምናለች ምናምን ለሚለው በጣም እሷ ላይ ያለኝ obsession ደግሞ ይጨምራል። ለእሷ ይታወቃታል። ከሌላ ሰው እንደተለየች የሚገባት ለእሷ ያለኝ እንክብካቤ፣ ለእሷ ያለኝ obsession ምናምን ሌላ ሰዎች ጋር እየቀነሰ እሷ ጋር ስለሚጨምር በዛ ማወቅ ትችላለች፣ መረዳት ትችላለች። በዛ guys triple ነው። የሆነ ነገር ስጡ፣ ኮፍያ ስጡ። ተረዳሽኝ? ኬጂ thank you። እኔ አሁን አንቺን ከወደድኩሽ ከሌላ ሰው በጣም በተለየ way ነው treat ማድረግሽ። ኬጂዬ thank you አባቴ። እሺ thank you። አንድ ነው የሚቀረ gift gallery ልታበራ እና እንደዛ ነው እልሻለሁ። በዛ በዛ way ነው እንጂ ያው normal ነው።
እጮኛ አለ?
እጮኛ ሳይሆን ፍቅረኛም የለኝም።
ሊሊ ጋር የሊሊ ኮንሰርት ከሄድክ እንግዲህ ከዛ
ቤተ ክርስቲያን ሲሄድ by the way የሚገርምሽ ነገር በጣም አህያ ነኝ። ሰው ዞር ብዬ እንደማላይ ታውቂያለሽ። አልሄድም ብዙ ጊዜ church፣ ግን ከሄድኩኝ አሁን የሊሊን ኮንሰርት ከሄድኩኝ ሊሊ ስትዘምር ልሰማት፣ ልጅነቴን ላስታውስ፣ ከእግዚአብሔር ጋር connect ላረግ ነው የሚሄደው። ማን መጣ እከሌ መጣ ምናምን ምናምን።
ያው ውበት አንዳንዴ ፈልገኸው ምናምን አይደለም አይን ውስጥ የሚገባው ብዬ ነው።
እኔ ጥጌን ይዤ መዝሙሯን መስማት ነው የምፈልገው።
ቆንጆ ሴት ብታያ obsessed አትሆንም ማለት ነው።
ሆናለሁ።
እሺ።
ለምን አሉ
እየተቆጣው አይደለም። Tap tap አድርጉ guys። እሺ።
ግን አሁን ያው ቆንጆ ሴት ብታይም ዞር ስታይ አሁን አንቺን ቆንጆ ሴት አየዋ ከዛም በኋላ ዞር ስል ተይዘሻል። ከዛን obsession ኔ በአንዴ ጥፍት።
የሆነ ጊዜ እያየው ነበር። ምንድን ነው የምትሰራው? የሆነ ድርጅት ውስጥ እንደምትሰራ ስታወራ የሆነ ሰዓት ነበር።
ሰራ ነበረ። አሁን አቁሜያለሁ። አሁን የራሴን ስራ ለመስራት ዝግጅቴን እየጨረስኩ ነው። አንድ እንጮታ እና
ጴንጤ ከሆነ ለምን ማተብ አሰረ? ማለት ማንንም አልወክልም ነው። ጴንጤ ከሆንክ ለምንድን ነው ማተብ ያሰርከው ይለዋል። ጴንጤ ነኝ ነው ያልከው? አላለም እንደዛ።
ብያለሁ። እኔ ክርስቲያን ነኝ ነው ያልኩት እኮ። ቤተሰቦቼ ኦርቶዶክሶች ናቸው። በኦርቶዶክስ ስርዓት ውስጥ አድጌያለሁ። በፕሮቴስታንት ስርዓት ውስጥ አድጌያለሁ። ግን እኔ ክርስቲያን ነኝ። ኦርቶዶክስ ነኝ ብዬ ኦርቶዶክስንም ማሰደብ አልፈልግም። ፕሮቴስታንት ነኝ ብዬ ፕሮቴስታንትንም ማሰደብ አልፈልግም። ስለዚህ እቺ ነገር በጣም ብዙ ጊዜ ባለፈውም ፈለገ ገብቶ ሲጨቃጨቀኝ የነበረው በዛ ነው። በመጽሐፍ ቅዱስ አምናለሁ። በእግዚአብሔር አምላክነት፣ በእግዚአብሔር አባትነት አምናለሁ። ክርስቲያን ነኝ። ኢየሱስ ክርስቶስ ለእኔ እንደሞተ አምናለሁ። ግን ያ የእኔ አስተሳሰብ ሰዎች ጋር የሆነ ብዥታ እንዲፈጠር አልፈልግም። በቃ እኔን አትስሙ፣ እኔ ክርስቲያን ነኝ። ግልጽ ነው አሁን ያወራሁት ነው። አሚን።
አይ፣ ለእኔ ባለፈውም ስታወራ ስለሰማው ግልጽ ነበር። እነሱ ስጠይቅ ስለጠየቁ ነው።
ጽዮን thank you። አይ አይ፣ ይህ የቅድሟ ናት እንዴ?
Triple ነው guys፣ triple ነው። Teamwork፣ double tap አድርጉ። ምንድን ነው? ኧረ
ቅጣት ምን እንደሚሆን ታውቂያለሽ? ቅጣት ምን ልቅጣሽ?
ማለት በ600 ምናምን ቅጣት የለም፣ በ3000 ነው።
እኮ 3000 ከሞላው፣ 3000 ከሞላው። ይሳቅ እንዴት ነህ? አራት ሰው አንዳንድ አበባ። 3000 ከሞላው፣ 3000 ከሞላው ግን ቀጣሻለሁ።
አልሞላም አልሞላም። አራት ሰው አንዳንድ አበባ guys፣ triple ነው እንሙላው። Teamwork። ዲሞን thank you። ከዲሞን ውጭ ሶስት ሶስት ሰው
ባቢ thank you። ሁለት ሰው አንዳንድ አበባ።
ሶስት ሰው Guys፣ ሶስት ሰው።
ይሳቅ የጠፋው ግን
Guys፣ ሶስት ሰው።
በርጤሜዎስ ነኝ ዓይነ ስውር ምስኪን የሚለው ነው ማዘምራት።
እኔ ጋር አይ፣ ሶስት ሰው guys፣ ሶስት ሰው።
ጀረሚ thank you። አንድ ሰው guys።
ምንድን ነው like በጣም ብዙ level ያላችሁ ሰዎች እያያችሁ ነው እና ቢያንስ አበባ ሙሉልኝ።
እያዩ ዝም ይላሉ። ብዙ level ያላቸው እኔ ጋ እኮ ትንሽ level ያላቸው ናቸው የሚሞሉት። ይሳቅ thank you። አንድ ሰው ግን አንድ አንድ አበባ ሌላ ሌላ ያልሰጠኝ ሰው። ናትናኤል thank you። ናትናኤል አመሰግናለሁ።
እሺ tap tap አድርጉ።
የዳንኤል አምደ ሚካኤልን መዝሙር ትዘምሪያለሽ? እሺ።
የትኛው?
ምህረቱ እያስደነቀኝ ቢላ በጌታዬ
Okay።
ምንድነው ዝምታ የሚለውን part ነው የምትዘምሪልኝ።
አይ አይ፣ እኔ በዝምታ ስለማመን እሱን part አለው።
ለምን? አይ ቅጣት እኮ ነው።
እና ቅጣቱ ቢሆን ታዲያ?
ምስጋና ይድረሰው።
ምስጋና ይድረሰው። እሺ፣ ምስጋና ይድረሰው ስለሆነ
ያ glove ኡን ንኩና ይሁን። ይስሐቅ አመሰግናለሁ። ዛሬ ይስሐቅ thank you, thank you። ይስሐቅ።
እኛ ቤት ጋር 3000 3000 መስጠት ያቅተናል።
የኔ ዳኛ ላይ ነው ትያለሽ። እሺ፣ የኔ ዳኛ ላይ ነው። ይስሐቅ አንድ አንድ money gun guys፣ አንድ money gun። Glove ኡን ነክታችሁ፣ glove ኡን ነክታችሁ የሆነ money gun። Thank you ይስሐቅ አመሰግናለሁ።
Teamwork guys፣ እንተጋገዝ እንተጋገዝ። Double tap አድርጉ። እሺ ቢያንስ የተቀመጣችሁ ሰዎች double tap አድርጉ። እንዴ በጣም ትንሽ ነው tap እያደረገ ያለው guys።
አንድ money gun።
Teamwork፣ double tap አድርጉ። እኔ ጋር tap tap እኔ ጋር።
እግዚአብሔርን ያሳዝናል። ለ1500 እዚህ ደርሰን ለ1500 500 ሳንሞላ
ችግር የለውም። Tap tap አድርጉ።
ለ1500 ሳንሞላ
Tap tap አድርጉ። ብንሸነፍም ችግር የለውም guys። Double tap አድርጉ።
Tap አድርጉ። አንድ ሰው አንድ ጋላክሲ ስጡኝ። ጋላክሲ ብዙ ነው እንዴ? 10 ኮፍያ ስጡኝ።
Double tap አድርጉ።
እሺ።
ብንሸነፍም ችግር የለውም።
ሁለት money gun።
ባንሸነፍ አሪፍ ነው። ካላችሁ ስጡ። 3000 coin ስለሆነ ሌሎቻችሁ ግን double tap አድርጉ።
ደን ደን ደረረን ደረረን ቢለውን ታውቂያለሽ? ማሚ ደረረን ደን ደረረን ደረረን ደደደደደ። Guys ሁለት money gun ስጡኝ በእናታችሁ ልቅጣት።
Tap አድርጉ። ችግር የለውም ብሸነፍ።
Tap tap አድርጉ።
ድድድድርን
Tap tap አድርጉ guys። የለም፣ tap tap አድርጉ።
አንቺ ለ1300 አልቀጣም ትይኛለሽ?
አዎ እንዴ፣
የምር?
ካላቸው ይሙሉ። ጌታን አልቀጣም በ1000 ምናምን። እሺ share አድርጉ፣ tap tap አድርጉ።
ነገሩ እኔ ነገ እኮ ስራ ገባለሁ። ዝም ብዬ እሺ።
አዮኒ አንተ ይህንን ሁሉ እንትን ይዘህ እንትን ስቀጣ ዝም ትላለህ? እሺ 1700 ችግር የለውም። Next እኔ ስለምቀጣ ችግር የለውም። እኔ ከቀጣው ደግሞ የፈለግኩትን አዘምርሃል። መዝሙር actually መዝሙር ቅጣት አይደለም ግን
ምንድን ነው የምትዘምሪው አሁን?
እም?
Guys, tap tap አድርጉ። ምንድን ነው የምትዘምሪው?
Tap አድርጉ guys፣ እንዳንሸነፍ tap tap አድርጉ። ምንድን ነው የምዘምረው?
የምትዘምሪው አንቺ?
እሺ እኔ ኧረ እኔ ስቀልድ ነው።
ጥያቄ
እኔ በጣም የምወደውን መዝሙር ትዘምርልኛለህ።
ግን መዝሙር በአልበም አልሰማም ያልሽኝ ነገር በጣም ነው ያስከፋኝ።
አልበም ማለት እሰማለሁ
የድሮ ጴንጤ፣ አይ የድሮ ጴንጤ ሆነሽ እንዴት መዝሙር በአልበም ስልሽ በሲዲ
ወንድሜ ካሴት እየገዛ እኛ ቤት በጣም እስከ ቅርብ ጊዜ ካሴቶች ነበሩ። እንደውም ባለፈው mother ነች እንትን የሆነ ትሸጣለች አይሰራም ምናምን። ካሴት እንደዚህ የሚገባው ካሴት አለ። በጣም ወንድሜ የእኔ ታላቅ እንትን
አሁን በሲዲ አንድ አሁን በሲዲ አሁን የዳዊትን በጣም ነው የምወደው።
ከዛ ውጭ ግን እኔ በብዛት Double tap አድርጉ፣ Double tap አድርጉ guys፣ double tap አድርጉ።
የዳዊት track አንድ ምንድን ነው? ኃጢአተኛ ነበርኩ ዓለም ጉዳን። ሁለት ደግሞ
አሁን እዛ ጋ ያለው ትዝ ይልሃል?
ያንን
ምናምን የሆነ ዳንሱ ማለት ነው። ምን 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 የሚባለው ዳንስ አረሰው።
ኃጢአተኛ ነበርኩ ዓለም ጉድ ያለለ ለሰራሁት በደል ሞትን ፈረዱብኝ ገበናዬን ገልጠው እየገፈተሩ ለፍርድ አቀረቡ ምናምን በድንጋይ ሊወግሩኝ ዳኛው ግን ስለኔ በእውነት አዘነልኝ ውስጡን እያወቀ ለእኔ ፈረደልኝ ከከሳሾቼ እጅ
ከዛስ? Tap tap አድርጉ። Tap tap አድርጉ guys፣ tap
ጥሎ ሞቶ ከፈነልኝ በምህረቱ።
ምንድን ነው የምትለው አምላክ? Share አድርጉለታ።
ያንን ቀን ሁልጊዜ ሮጣለሁ።
ታዳኞች ታዳኞች ምንድን ነው እሱ የሚያደርጉ? Double tap አድርጉ guys፣ double tap አድርጉ።
የተነሳው
Double tap። ሁላችሁም እኮ tap tap ብታደርጉ እንትን ቲክቶካችን እንትን ይሆናል፣ engage ይኖራል።
ይላል።
ግን በጣም ትንሽ ሰው ነው tap tap እያደረገ ያለው፣ 10 ሰው ነው tap tap እያደረገ ያለው።
ጸሎቴን መልስልኝ እጅህን ዘርግተህ ታደገኝ። ይሻላል። ተማምኜ ወጣሁ ጌታዬ ጉልበት
አቁመው እንትን አይሰጥም።
Double አያመጣም። እኔ ግን ደክሞኛል ነው አሚንዬ፣ ብተኛ ደስ ይለኛል። ላቁሞ ላቋርጠው። ነገ ግን እንጮታለን።
እሺ።
እሺ፣ ቻው በይ። መልካም አዳር ይሆንልሽ።
ደህና እደሩ።
እሺ እኔ እናትሽ።
ቅድም okay፣ አይ ያ እንትን አልልማ ያልጠለም አይዟችሁ። It's my personal view እኮ፣ እኔ ስለሌላ የሆነ አንድ denomination እየተናገርኩ አይደለም። እሺ አሁንም ቢሆን ግን በቃ ዳንስ ከሆነ በዳንስ ስም መደነስ ይሻላል። በእግዜር ለእግዜር ደነሱ ተብላችሁ ለእግዜር ደነሱ። ኧረ በመድኃኒዓለም አታነካኩ። ለማንኛውም ከምትደንሱ አዩዋችሁ። እኔ ምን እንደገረመኝ ታውቃላችሁ? በጣም ዳንስ የምትወዱ ሰዎች ተንጫጫችሁ እዚህ ጋር። ሚልኮል ሚልኮል ዳዊትን ንቃው ነበር፣ ሚልኮል እንትን አልተቀበለችም ነበር። በቃ ቶርኩ እንግዲህ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ፣ ክርስቶስን እኔን እያነካካችሁኝ ነው ከእግዚአብሔር ጋር። አሁን ዘምሩ ለእግዚአብሔር ወይ አሸብሽቡ ለእግዚአብሔር በሚባልባት ሀገር ቶርኩ ለእግዚአብሔር ግን አይደብርም? ማለቴ እንግዲህ አይ መከራ። ኧረ እኔ ዘንድሮ የመጣችሁ ሰዎች በጣም ደንስ ደንስ ደንስ። ኧረ እኔ personally ነው አሁንም እያወራሁ። ዳንስ በአማርኛ ምን ይባላል? ጭራሽ okay አያውቁም። እንትና ማን ነበሩ ስሞት? ቅርታ ያው እኔ ፓስተር ምናምን አልሎትም። ማን ነው? ብርሃኑ ታዬ። ዳንስ በአማርኛ ጭፈራ ነው እና ጨፍር አልኩ። ታዲያ ምንድን ነው የምታወራው? ሌላ እንትን ካለው ጨፍር brother፣ አንተም ዳንስ ከተመቸ። እኔ personal view ን አስቀምጥኩ፣ አለቀ። እኔ አሁን ከፊት ለፊቴ እንደው የወደድኩት ልጅ አስቡት እንግዲህ ከፊት ለፊቴ church ሂደን እሱን እኔን አስቀምጦ እንትን ሲል arrogant ማ እነዛ በእግዚአብሔር ፊት ቂጣቸውን ዊን ዊን እያረጉ የሚደንሱ ሴቶችና ወንዶች ናቸው። ያንን appreciate የሚያደርግ ሰው ካለ I'm sorry። እንግዲህ ጨፍሩም ደንሱም። የሆነ ሰውዬ ባለፈው፣ ቆይ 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 ከናክቱ ላሳያችሁ። ክርስቶስ እንዳታነካኩኝ በእግዚአብሔር ደግሞ ከዛ ሰውዬ ጋር እኔ እንኳን ቦርጭ የለኝም፣ ግን ላሳያችሁ ሰውዬ ምንድን ነው። Hey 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 guys፣ እኔ አሁን በዚህ ቦርጬ አስቡት እንደዚህ እንደዚህ ስል ለእኔ የሚሄደው brother እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው። ኧረ እንግዲህ ቦርጭህም ከሆነ ስራበትና ቦርጭህን አጥፋው እንጂ ቦርጭን አመካኝቶ እንደዛም መውለብለብ ልክ ነው ብዬ አላምንም። ክርስቶስን እንግዲህ ሃይማኖተኛ አይደለሁም፣ ሃይማኖተኛ አይደለሁም፣ ሃይማኖተኛ አይደለሁም። ግን እዚህ ጋር ሃይማኖተኞች የሚያደርጉትን ነገር ነው እየተናገርኩ ያለው። That's wrong ሰው ብናገር የሚደብራቸው አይመስለኝም። ዝቅ ለማለት ስላልተመቸው ነው የደነሰበት። በቃ ደንሱ፣ አይዟችሁሽ። እዚህ ጋር ከምትበሳጩ ጌታን እሪ ያላችሁ እኮ በተለይ ቅድም፣ አሁንስ ተረጋግታችኋል። ጌታ mute mute አድርገዋችሁ ነው መሰለኝ። ማለት እኔ እኮ ከዚህ በፊትም በመልክ አይቻቸዋለሁ ዲያቆን ሕዝቅያስን። እኔ ቤት የሆነ ጊዜ እኮ በቪዲዮ ገብተው ነበር። ትንሽ ደቂቃ ነው ግን ትንሽ ደቂቃ ነው የገቡት። ምን አድርገሽ ነው አትደንሱ ብላቸው ካልደነሰን ብለው ጮሁብኝ። አይ በቃ ደንሱ አልኳቸው። እሺ፣ hope this is coming from Protestant view of, I don't know. አገጠጠ ወይ አትለኝም። ጥላቻ ምናምን። እኔ እኮ አንዳንዶቻችሁ ታስቁኛላችሁ። ይራራልናል። ቀስ የሚል ነገር እኔ ደስ ይለኛል። ፓስተር ቢያድቡ ጥሩ ነው። ፓስተር ብለው የሰሞትን ለነገሩ ማንም ማን እንደሆነ ስለማናውቅ ፓስተር ማለት አይገባንም። በእርግጥ አሁን ያው አንዳንድ ቤተሰብ አለኝ፣ በጣም የተከበረ ቤተሰብ አለኝ። አያችሁ የእናንተን እንትን፣ አያችሁ የእናንተን ወጠጤ። አንዳንድ ሃይማኖተኞች ታስቁኛል። ወይ እኔ እንትን ነኝ እና መድኃኒት ያለስታ አንተ ለአንተ እንትን አላችሁ፣ በቃ ደንሱ። እሺ አይዟችሁ፣ በእውነት አረ ደንሱ እንዴ! በጣም እኮ እንትን አላችሁ። መሆኑን ግን ማለት ነው የአኬን profile እያረጋችሁ የእንትና እንትኖች በጣም እያፈላችሁ ነው። ጌታ ለምን ራሳችሁን ገልጣችሁ ለምን አትሳደቡ? አይዟችሁ ጌታ በእውነት አሳዘናችሁኝ። እግዚአብሔርን አይዟችሁ ጌታ። ምስኪን አሳዘናችሁኝ እግዚአብሔርን። ያጋጥማሉ እንግዲህ ምን ይደረጋል። የሚሰድብሽ ታውቂያለሽ እንደምትጠይቅ እናንተ እነማን ናችሁ የምጠላችሁ? አዎ እሱን እኮ ስለማወቅ ነው እየተናገርኩ ያለሁት። እኔ እኮ ቅድም እኮ አየኋቸው ከመሆን ጋር እያወሩ እንዲህ እንዲህ ያደረጋችሁ። ኧረ እኔ አትሳደቡ፣ ጨፍሩ በቃ እግዚአብሔርን። እኔ እኮ ግራ ገባኝ ጌታ። እንዴ ጨፍሩ ጨፍሩ ጨፍሩ፣ አይጨፍር ሰው እንዳይኖር፣ ወደ ግራ ወደ ቀኝ፣ ወደ ላይ ወደ ታች ደግሞ ማለት ነው። እሺ አሁን ያነበብኩ ልናገር። ተውት ተውት። እሺ እኔ ግን ማለት ነው ክርስቶስን በጣም ብዙ አስተማሪዎቼ ምናምን በቃ እንደ ልጅ የሚያዩኝ አስተማሪዎች አሉ። ዩኒቨርሲቲም ስማር high school ም ምናምን፣ ግን እኔ እንደ በቃ እንደ ዲያቆን ሕዝቅያስ ሁለተኛ አባቴ ነው የሚመስሉኝ። ክርስቶስ ሁለተኛ አባቴ ነው የሚመስሉኝ። በቃ ለሁሉ ሰው ያላቸው እንትን ምናምን እኔ እንጃ በዚህ ዘመን እንደሳቸው አይነት አባት ማግኘት በጣም በጣም ትልቅ እንትን ነው። ማለት አንዳንዱ ሰው እንዴት መሰላችሁ? አንዳንዱ ሰው ስትወድቁ ወይ ስትሳሳቱ አይቶ ሊያርማችሁ የሚመጣበት way እንትን ነው፣ እሰይ እንኳን ወደክ አይነት የሚያስብል ነው። እና እሳቸው ግን like ተሰምቷቸው በቃ የእናንተ መውደቅ፣ የእናንተ መሳሳት፣ የእናንተ የሆነ እንትን ማለት በቃ ምንም ከልባቸው ተሰምታቸው የሚመጡ አባት ናቸው። እና እግዚአብሔርን እንደው እግዚአብሔር እድሜና ጤና ይስጣቸው። ምክንያቱም በጣም ብዙ ሰው እንደነሱ አይነት አባት ይፈልጋል። መልካም የሚለው ራሱ አይገልጻቸውም። እግዚአብሔርን ከሁሉ ጋር የሚሄዱ ሰው ናቸው። ከኔ ጋር ሲመጡ እንደ እኔ፣ ከሌሎቹ ጋር ሲሄዱ ደግሞ ልክ እንደነሱ ሆነው ቃል እግዚአብሔርን በደንብ የሚያስተምሩ በቃ የፍቅር ሰውን እግዚአብሔርን እንደሳቸው አይነት አባት እያየሁ እግዚአብሔርን አለቀሱ። እንዴት እንትን እንዳሉኝ በኢየሱስ ስም እንጃ። በቃ